በሀገሪቱ የሚገኙ ብሔር ብሔረሰቦች ባህል፣ ወግና ስርዓታቸውን ላለፉት 18 ዓመታት ሲገልጡበት የቆየው የብሔር ብሔረሰቦች ቀን ዘንድሮም ለ19ኛ ጊዜ ህዳር 29 ቀን ይከበራል። ይህ ለረጅም ዓመታት ሲከበር የቆየው በዓል በክልል ከተሞችም በድምቀት መከበሩን ቀጥሏል። በሲዳማ ክልል ሐዋሳ ከተማ ታቦር ክፍለ ከተማም እንዲሁ ተከብሯል። በዓሉን የታደሙት የክልሉ ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ የዘንድሮ የብሔር ብሔረሰቦች ቀን ፍቅርን፣ አንድነትንና መተባበርን የምናሳይበት ሊሆን ይገባል ብለዋል።
ዛሬ ብቻ አክብረን የምንተው ሳይሆን ለሚመጣውም ለ20ኛ ዙርም እስከሚመጣ ድረስ ፍቅርንና ሰላምን መጎናጸፍ እንዲችሉ ለሁላችን፣ ለልጆቻችን፣ ከቤተሰቦቻችን፣ ለወጣቶቻችን፣ በትምህርት ቤቶቻችን፣ በሃይማኖት ተቋማት መልካም ወሬ እየሰጠን አገራቸውን የሚወዱ፣ እናታቸውን የሚወዱ፣ ትልልቆችን የሚያከብሩ፣ ለእግዚአብሔር የሚታዘዙ እውን እንዲሆኑ የማድረጉ ጉዳይ የሁላችንም ኃላፊነት መሆኑን በዚህ ላረጋግጥ እፈልጋለሁ።
አንድነታችንን በማጠናከር ልዩነታችንን በማጥበብ የበለጸገች ኢትዮጵያን ለትውልድ ማሻገር አለብን ነው ያሉት ዋና አፈ ጉባኤዋ።
መለያየትን ትተን፣ መጠላላትን ጥለን፣ የዘር ልዩነትን ሀረግን ሁሉ በጣሰን ሁላችንም አንድ ቀን ጥለን የምንሄድበት ሀገር ስለሆነች ሀገራችን ግን አንድ ናት። ለልጆቻችንና ለህብረተሰቦቻችን ለሌሎችም የምናወርሰው ሰላም የሆነች ሀገር፣ ያደገች፣ ፍቅር ያላት፣ መተሳሰብን መሰረት ያደረገችዋን ለማውረስ ሁላችንም በአንድ እጅ ተያይዘን አገራችንን ለማልማት ወደፊት መሄድ ያስፈልገናል።
የታቦር ክፍለ ከተማ አስተዳዳሪ አቶ አበራ ሌላሞ በበኩላቸው ብሔር ብሔረሰቦች ዕለቱን አስበው ሲውሉ ያላቸውን ዘርፈ ብዙ ተሳትፎ ከማጠናከር ባሻገር አንድነትን በሚያጠናክሩ ጉዳዮች ላይ ሊሰሩ ይገባልን ብለዋል።
ብሔረሰቦች አንድነታቸውን፣ እኩልነታቸውን በፖለቲካው፣ በኢኮኖሚው፣ በተለይ በማህበራዊው ተሳትፏቸው እንዲጎላ ከፍ እያለ እንዲሄድ ዛሬ አንድ ላይ የምናከብርበት ነው። ያ የዛሬ ብቻ በቂ ሊሆን አይችልም። የብሔር ብሔረሰብ መብት ግን የየዕለት የህይወት ላይ የተቆራኘ ነው። የትኛውም ብሔረሰብ ማንም ከማንም ጋር እኩል ተቻችሎ የመኖርን፣ ሀገርን የመገንባትን፣ ለሀገር ደግሞ አዎንታዊ የሆነ ነገርን በማስቀመጥ፣ ለሀገር ደግሞ የሚመች ነገር በማድረግ ማንኛውም ተሳትፎ ማድረግ አለበት። በየትኛውም ላይ መሳተፍ አለበት። ማን ሁሉም ብሔረሰብ።
የበዓሉ ታዳሚዎችም ያሉን አኩሪ ባህሎችን አጉልተን በማውጣት የተሻለች ኢትዮጵያን እንፍጠርም ብለዋል።
ብዙ ብሔር ብሔረሰቦች ያሉባት ሀገር እንደመሆኗ ብዙ ወግና ባህሎች መልካም የሆኑትን እያወጣን ክፉ የሆኑትን ወደ ጎን እየጣልን በመያያዝ፣ በመከባበር፣ በመተሳሰብ፣ በመደጋገፍ የተሻለችውን ኢትዮጵያን እንፍጠር።
በእውነት በእንደዚህ አይነት መተሳሰብ፣ መፈቃቀር፣ መደጋገፍ፣ ራስን ማስተዳደር ትልቅ ነገር ነው። ይሄ ትልቅ የማይገኝ እድል ነው። ብሔረሰቡ የራሱን ባህል አዳብሮ መኖሩ ትልቅ ቁም ነገር ነው ብዬ ነው የሚገምተው።
ምንም እኛ በደማችንም የምንለያይ ሰዎች አይደለም። ከለራችን ይለያያል፣ ኑሯችን ሊለያይ ይችላል፣ ባህሪያችን ሊለያይ ይችላል። እንደ ኢትዮጵያ ሁሉም ብሔር ብሔረሰብ በመከባበር፣ በመደማመጥ፣ የራሱን ኑሮ እየኖረ ሰውን እያከበረ በመስራትና በሰላም ቢኖር ደስ ይለኛል።
በበዓሉ የሀገር ሽማግሌዎች፣ የሃይማኖት አባቶችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተውበታል።